ሱስ የጀመርኩት ስምንተኛ ክፍል elementary እያለሁ ነው። ክብሪት ስትደብቅብኝ ሁላ ማጨሰው በስቶቭ ምናምን እየለኮስኩ፣ ማትሪክ 12ኛ ክፍል እንደጨረስኩኝ በቃ ከቤት ወዲያው ነው የወጣሁት። እየሰራው ምኖርበት ነገር አጣው። ስሜ ኤፍሬም ይባላል። የመጣሁት ከቤላ ሰፈር ነው። በመጀመሪያ እዚህ እንድቆም የረዳኝ እግዚአብሔር ይመስገን። አሜን። እኔ በክርስቲያን ቤተሰብ ውስጥ ነው ያደግኩት። ግን የኔ ህይወቴ የሚመች አልነበረም። በክርስቲያን ቤተሰብ ውስጥ ባድግም የተለያየ ሱስ ውስጥ ነበርኩኝ፣ የኃጢአት ልምምድ ውስጥ ነበርኩና ሱስ የጀመርኩት ስምንተኛ ክፍል elementary እያለሁ ነው። Elementary እያለሁ ከቤተሰቦቼ ጋር ጅማ የሚባል ሀገር ነበር የምኖረው። የጅማ ልጅ ነኝ እና ሱስ ስጀምር ቤተሰቦቼ ምንም ነገር አያውቁም፣ እኔ ምን እንደጀመርኩኝ ምናምን ነገር። ከዛ እነሱ ምንም ሳያውቁ እዚህ እህቶች ስለነበሩ እህቶቼ ጋር high school ለመማር ወደዚህ መጣሁ እና እዚህ ስመጣ ግን በጣም የከበደ ነበር ለኔ። የባሰ የባሰ ሱስ ውስጥ ገባሁኝ። በጣም ሱስ ውስጥ ገባሁኝ። በቃ ህይወቴ እንዳለ የመቅበዝበዝ ሆነ። በቃ በየሰፈሩ እየሄዱ መጣላት ነው። በቃ የተለያዩ ሁሉንም ሱሶች በሚባል ደረጃ በቃ መጠቀም ጀመርኩኝ። በጣም ከበደኝ። እህቴን ጭራሽ አልሰማትም አልሰማትም በቃ ጭራሽ። እና በቃ እሷ ክብሪት ስትደብቅብኝ ሁላ በስቶቭ ለኩሼ ነው እኔ ማቀጣጠለው፣ በቃ ማጨሰው በስቶቭ ምናምን እየለኮስኩ። እና እንደዛ ሆኜ በዛ እያለሁኝ በአጋጣሚ እዚህ church የሆነ አቤኔዘር የሚባል ልጅ ተዋውቄ ነበርና በጣም ብዙ ጊዜ እዚህ church ይጋብዘኝ ነበር። እኔ ግን አልመጣለትም። በጣም ብዙ ጊዜ ይጋብዘኝ ነበር። ከዛ እንደ አጋጣሚ ተነሺና አብሪ ፕሮግራም ተዘጋጀ፣ የባለፈው ያለፈው። ከዛ በቃ የእሱም ጭቅጭቅ ሲበረታብኝ በቃ shame ይዞኝ ልምጣለት ብዬ መጣሁኝ። የዛለት በቃ ስመጣ ግን ምንም ስሜትም አልነበረኝም። ዝም ብዬ ቁጭ ብዬ ነበር። ከዛ ፓስተር መጸለይ ጀመረ። ከዛ ተጸለየልኝ፣ እንዳያችሁት ነፃ ወጣሁኝ ማለት ነው።
መደንፋት ያልኩት ይሄ ነው። ቅድም እንደዚህ ይደነፋል ክፉ። ለቀህ ውጣ፣ ለቀህ ሂድ በል። ይሄን ወንድም ለቀህ ሂድ ህይወቱን በል በል፣ አሁን ውጣ በኢየሱስ ስም። ከዚህ በኋላ ህይወቱን መግዛት አትችልም። ሰዓት አብቅቷል። ቀጥል፣ እየሄድክ ነው። ቀጥል በል፣ ቀጥል አሁን። በጌታ በኢየሱስ ደም ነፃነቱን አወጅኩ። ይሄ ልጅ ሂድ በኢየሱስ ስም። ተነስ ተነስ። ማነው ስምህ? ማነው ስምህ? ከየት ነው የመጣኸው? ከቤላ ነፃ ለመውጣት ነው የመጣኸው? ተባረክ። እጅ አውጣ። ተው፣ እጅ ምን ያደርጋል?
ከዛ ነፃ ወጣሁኝ። በቃ ቀለለኝ በጣም፣ ውስጤ ምናምን ሰላም ሆነ። ከዛ በኋላ በቃ የበፊት ህይወቴ ምናምን አስጠላኝ፣ በጣም ጠላሁት። ጓደኞቼ ሁላ ደበሩኝ። በቃ ማግኘትም አስጠላኝ፣ ሁሉም ነገር አስጠላኝ። ከዛ ተውኳቸው፣ ጓደኞቼን ሁሉንም ተውኳቸው። Church መምጣት ጀመርኩኝ። Youth Bible study ጀመርኩኝ። የፓስተርን ትምህርቶች ተከታተልኩ፣ መጽሐፎች ማንበብ ጀመርኩ የፓስተርን። ህይወቴ በቃ ሰላም ሆነ፣ ደስተኛ ሆንኩኝ። እና በቃ አረፍኩኝ፣ ህይወቴ ተረጋጋ፣ ሁሉም ነገሬ ሰላም ሆነ።
ከዛ በፊት በጣም ቤት ከእህቴ ጋር ከባለቤቷ ጋር ምንም ስለማልስማማ በቃ ማትሪክ 12ኛ ክፍል እንደጨረስኩኝ በቃ ከቤት ወዲያው ነው የወጣሁት። ምንም አልንስማማ ምናምን ነገር እቃዬን ሰብስቤ ዛሬ ጨርሼ ፈተና በነጋታው እቃዬን ሰብስቤ ወጣሁ። ብቻዬን ምናምን መኖር ጀምሬ ነበረ። በቃ ብቻዬን ተከራይቼ ምናምን በዛ አጋጣሚ ነው ጌታ የደረሰልኝ። ከዛ በቃ እዚህ church በቃ ተያዝኩኝ፣ መከታተል እንደጀመርኩኝ ከዛ በኋላ ደግሞ የሴም choir ምዝገባ ጀመረ ማለት ነው። ከዛ ተመዘገብኩኝ። በጣም ያ ህይወት ውስጥ ብሆንም በቃ በዝማሬ ማገልገል ውስጤ ነበር። በዛ እንደማገለግልም አውቀዋለሁ እና ተመዘገብኩኝ። ጌታ ረዳኝ፣ አለፍኩኝ። የሴም choir አገልጋይ ሆንኩኝ ማለት ነው። የሴም choir አገልጋይ ሆንኩኝ። ህይወቴ የተስተካከለ መጣ። ሁሉም ነገር ተስተካከለ። ጌታ ይመስገን። አሜን። እና ነፃ ወጣው። ከዛ በፊት እማልማረው class አልገባም ምናምን ነበረ። ከዛ IT ተማሪ ነኝ አሁን። ክላሴ ሁሉ ነገሬ በቃ ውጤቶቼ ምኖቼ ተማሪዎች እኔን ጠብቀው ምናምን ኤፍሬም መጣ አልመጣም እኔ እንዳስረዳቸው ማለት ነው። እና class ውጤቶቼ እንዳለ በቃ 1፣ 2፣ 49 ከ50፣ 48 ምናምን ሁሉም ውጤቶቼ ህይወቴ በአጠቃላይ ተስተካከለ፣ ሰላም አገኘ። አሜን። ጌታ ይመስገን። አሜን። እና ከዛ በኋላ ህይወት የአዲስ ማንነት አገኘው። ለራሴ ማላቀውን ኤፍሬም አገኘሁት። አላቁም ይህን ማንነት ከዚህ በፊት የነበረኝ መረጋጋት በትምህርት እኔ ትምህርት ቤት አልገባም ምናምን እንዲህ አይነት ውጤት ማምጣት ጀመርኩ። ተረጋጋው። ህይወቴ ሙሉ ሰላም አገኘ። ጌታ ይመስገን። በጣም ነበር ደስ የሚለው በእውነት። እኔ ድጋሚ ነው የተሰራሁት እዚህ ቤት ማለት በቃ ድጋሚ አዲስ ሰው አድርገውን የሰራኝ። በቃ ዩዝ በጣም የሚገርም ነው። እኔ በጣም ተሰርቼበታለሁ እዛ ውስጥ። አገልግሎቴ በጣም ድንቅ ወንድሞች እህቶች አሉኝ። በቃ ደስ የሚል ነበረ ሁሉም ነገር በቃ ለእኔ ጌታ ይመስገን። ሁለተኛ ምስክርነቴ ደግሞ እንዳልኳችሁ ቤት ምናምን ተከራይቼ ነበር ብቻዬን የምኖረው፣ ለብቻዬ ነው የምኖረውና ከዛ እንደዛ ህይወት እየተስተካከለ በመጣ ጊዜ financial መቸገር ጀመርኩኝ። ብቻዬንም ነው የምኖረው፣ ስራ ምንም አልሰራም ነበረ። ከዛ በጣም እየተቸገርኩ መጣው። ስራ በጣም ብዙ ስራ ሞከርኩኝ። ትልቅ ከሚባለው እስከ ትንሽ ሞከርኩኝ። ሁሉንም ነገር ስራ የሚባል ማግኘት አልቻልኩም። በቃ በጣም ተቸገርኩኝ። ከዛ በቃ አንድ አማራጭ ነበረችኝ፣ bike ነበረኝ ጂማ። ከዛ በቃ አማራጭ ሳጣ bike ኡን አስመጥቼ እዚህ delivery እየሰራው እዚሁ ለመኖር አስመጣሁት bike ኡን። ከዛ ምን ይሆናል ተሰረቀ bike ኡ ያስመጣ። እሷ አማራጭ ብትቀረኝም እሷም ተሰረቀች። በጣም ግራ ተጋባው። ህይወቴ መንፈሳዊ ነገር ሲስተካከል እየሰራው ምኖርበት ነገር አጣው። በቃ ቤተሰቦቼ ነበር የቤት ኪራይ ምናምን የሚልኩልኝ፣ እነሱም በቃ ተበድረውላ የሚልኩበት ጊዜ ነበረ። በቃ በጣም ተቸገርኩኝ። በቃ ከዚህ በፊት የሆነ ከጅማ እቃ እያስመጣው የምሞክረው ስራ ነበረ። በቃ እሱን ለመጀመር መነሻ ገንዘብ አጣው። ምንም ነገር በቃ ቤተሰቦቼ አልቻሉም ሊረዱኝ በዚህ መነሻ ላይ። እማውቃቸውን ሰዎች ሁሉ ሞከርኩኝ፣ ደወልኩኝ፣ በእኔ እውቀት ሁሉንም ነገር ሞከርኩኝ። ሁሉም ነገር ተዘጋብኝ። በቃ የመጨረሻ ተስፋ ቆረጥኩኝ። እዚህ ቤተ ክርስቲያን ራሱ የመሰናበት እንትን አጋጥም የተሰናበትኩበት ጊዜ ሁላ ነበረ። ከዛ በቃ ተስፋዬን በእግዚአብሔር አደረኩኝ። በእኔ እውቀት በእኔ እንትን ራሴ ላይ ተስፋ ቆረጥኩ። በእኔ እውቀት ቆረጥኩኝ። በሰዎች ሁሉ ላይ ተስፋ ቆረጥኩኝ። እግዚአብሔርን መጠበቅ ጀመርኩኝ። በቃ እግዚአብሔር የሆነ ነገር ያደርግ፣ እያገለገልኩት ነው፣ የማገለግልበትን መንገድ ያዘጋጅ እዚሁ ሆኜ ብዬ በእግዚአብሔር ላይ ተስፋ አድርጌ ቁጭ አልኩኝ። መኖር በቃ ቀጠልኩኝ። እንደምንም እየተቸገርኩኝ መኖር ጀመርኩኝ። ከዛ የጥር ወር ተነሺና አብሪ ትንቢታዊ አዋጃችን ነበረ እና የጥር ወር ትንቢታዊ አዋጃችን ዕለት በአጋጣሚ ሆኖ የሆነ እጣ ነገር እንደ አጋጣሚ ሰምቼ ዝም ብዬ ሞክሬያለሁ። እኔ ዝም ብዬ ነው የሞከርኩት፣ ማለት የማይሆን ነው የመሰለኝ፣ ዝም ብዬ ነው የሞከርኩት። እና እዚህ መጥተን የመጽናናትና የመታደስ ትንቢታዊ አዋጅ ያወጅንበት ቀን ነው። በጣም ተባርኬ ደስ ብሎኝ ሄድኩኝ። እጣው የሚወጣበት ቀን የዛለት ነበረ ማለት ነው። እቤቴ ቁጭ ብዬ እጣው ሰዓቱ ደረሰ፣ ወጣና በአጋጣሚ የ100,000 ብር እጣ ወጣልኝ የዛል። ማለት ገንዘቡ ምናምን በዝቶ ምናምን ምናምን ሳይሆን በጣም በሚያስፈልገኝ ሰዓት ነው። ለእኔ ለስራዬ ለመጀመር ተቸግሬ ነበር በጣም። እና የዛኔ በቃ እጣ ሳይሆን ለእኔ ከጌታ የመጣ አቅርቦት ነው። በስትክክል ከዛ ነው። እና እሱ ወጣልኝ። ከዛ በኋላ በቃ ስራ ራሱ ወደ እኔ መምጣት ጀመረ። ስራው ራሱ ፈልጎኝ በቃ ከኔ ጋር መስራት የሚፈልጉ ሰዎች መጡ። ስራ ጀመርኩኝ። ህይወቴ ተስተካከለ። በዚህኛውም በዛኛውም ተስተካከለ። ጌታ ይመስገን።
ክብር ሁሉ ለእግዚአብሔር ይሁንለት። ሃሌሉያ። ወንድማችን፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
እሺ፣ ማስተላለፍ የምፈልገው ነገር ቢኖር ለወላጆች አንድ ነገር መናገር ብችል፣ እኔ በጣም ቤት ስምንተኛ ክፍል ምናምን ነጻነት በጣም ይሰጠኝ ነበረ። ቤት ማለት ከጓደኞቼ ጋር 4 ሰዓት 5 ሰዓት ቤት እገባ ነበረ። ምክንያቶች እያበዛው ውጪ ነበር ማድረው በብዛት ምናምን ነገር። እና እንደዛ ነጻነት ለእኔ መስጠታቸው ወደዚህ ወደ ሱሱ ህይወት ምናምን እንድገባ አደረገኝ። እና ሱሱን የገባሁት በነጻነቴ ምክንያት ነው። እና እነሱ ለእኔ ነጻነት የሰጡ ይመስሏቸዋል። እነሱ ግን እኔን ሌላ መንገድ አስጀምሮኝ ነበር። እና ለልጆቻችሁ ነጻነት የሰጣችሁ እየመሰላችሁ እንዳታጧቸው ልጆቻችሁ። ይሄን ነው ማስተላለፍ የምፈልገው መልእክት። እግዚአብሔር ይመስገን። አሜን።